ሰላም ጤና ይስጥልኝ ክቡራንና ክቡራት የጣና መዝናኛ ቤተሰቦቻችን፣ የዩቲዩብ ተከታታዮቻችን፣ በአዳዲስ አስደናቂና አስገራሚ መረጃዎቻችን ተመልሰናል። ዓለማችን በሰው ዓይንም የሚታዩም ይሁኑ የማይታዩ፣ የምናውቃቸውም ይሁኑ የማናውቃቸው ሰውን፣ ምድራችንን፣ እንስሳትን እንዲሁም ሌላ ከኛ አእምሮ በላይ የሆኑ ሌሎች ስነ ዓለሙንና በውስጡ ያሉትን ከእርሱ ጋር የተያያዙ አስደናቂ መረጃዎችን እንሰጣችኋለን። Subscribe አድርገው የደውል ምልክቷን በመጫን የዩቱብ ቤተሰባችን ይሁኑና አብረውን ዘይገርም ይበሉ። በመረጃዎቻችን በመደነቅ ያትርፉ። ከወደዱት like ያድርጉ። አስተያየቶን በ comment መስጫው ላይ ያኑሩ። መቼም በእኛ ሀገር የነገረ መናፍስትና የነገረ አጋንንት እሳቤ ቡዳ፣ ሰላቢ፣ ጥንቆላና ስራይ ወዘተ የመሳሰሉ ቀድመው የሚጠሩ ስሞች መሆናቸው አይካድም። ቀድመው ሊጠሩ መቻላቸው ዝም ብሎ ነው ልንለው አይደለም። ልብ ይበሉልን። ይልቅስ ከእነዚህ ሁላ ነገሮች ጀርባ ለእነዚህ ስሞች ማለፊያ መተላለፊያ የሆነ አንድ በአይን የማይታይ የማይዳሰስ የሆነ መንፈስ አለ የሚለውን መንስኤ ሀሳብ ልናጠናክረው ነው እንጂ። ዛሬ ስለ መናፍስት ወይም በእንግሊዝኛው ghosts ስለሚባሉት አስደናቂ መረጃዎችን ልናካፍል ወደድን። አብረውን እስከ ፍጻሜ የቆዩ ቤተሰባችን እንዲሆኑ subscribe አድርገው የደወል ምልክቷን ይጫኑ። ሀሳብ አስተያየት ካለዎት በ comment መስጫው ላይ ያኑሩልን። ከወደዱት like ያድርጉ። መናፍስት እውን ናቸው ወይ? ስለ እነሱ የሚሰማው እውነት ነው ወይ? በተለይ በሺዎች የሚቆጠሩ ሰዎች በየዓመቱ መናፍስታዊ ግኝቶችን ሪፖርት ያደርጋሉ። ከዚያም አልፎ መናፍስት አዳኞች ወይም ghost hunters በካሜራ ቀርጸው የተለያዩ ምስሎችን ያወጣሉ። ታዲያ ይሄ ነገር እንዴት ነው ስንል አስደናቂ መረጃዎችን ሰብስበናል። ስርወ ቃሉን በመተርጎም ከዚያም ምን ምን አይነት መናፍስት እንዳሉና ስለመኖራቸው የሚያስረግጡ አስደናቂ ኩነቶችን ከዘርፉ ምሁራን ጋር ጥናት ጋር እያዋዛን እስኪ ጉድ እናስብሎ። መንፈስ ማለት ምንድን ነው ቢባል አካል አልባ ነፍስ፣ በተለይም የሞተው ሰው ነፍስ በማይታየው ዓለም ውስጥ እንደሚኖር ሆኖ በአካል መስሎ ሲታይ ማለት ነው። አሁን ደግሞ ስለ መናፍስት አይነቶች ከዘርፉ ምሁራን ተውሰን እንንገሮ። የመናፍስት አይነቶች ወይም በእንግሊዝኛው types of ghosts ወይም the ghosts prototype ይባላል። የመጀመሪያውና አንደኛው የመናፍስት አይነት the poltergeist የሚባሉት ናቸው። Poltergeist ኦች ረባሽ መንፈሶች ናቸው ይባላል። አካባቢው ላይ የሚገኙ ሌሎች ሰዎች የሚያደርጉትን ድርጊት ማድረግ ይችላሉ። መስኮት መክፈት፣ ወንበር ማንቀሳቀስ ይችላሉ። የውሃ ቧንቧ መክፈት ይችላሉ። መብራትም ያጠፋሉ። የእነዚህ መንፈሶች ድርጊት ብዙውን ጊዜ ረጋ ብለው ስለሚጀምሩ ድርጊቱን በአካባቢው ያለ ሰው በስህተት ያደረገው ይመስላል። ሁለተኞቹ interactive personality የሚባሉ ናቸው። እነኚህ እንኳን ብዙ ጊዜ የሚያጋጥሙን መናፍስት ናቸው። እነሱ እናንተ አካባቢ እንደሚኖሩ ለመግለጽ ምናልባትም ሽቶ ወይም የሲጋራ ጭስ ይለቁብሃል። አንዳንዴም ድምፅ አውጥተው ሊጠሩ ይችላሉ። ለዛም ይመስላል ብዙውን ጊዜ ሰው ሳይጠራን ሰው የጠራን እየመሰለን የምንዞረው የምንዟዟረው። በእኛ ሀገር እንኳን የማርያምን ብቅል እየፈጨው ነው በል ይባላል። ሶስተኞቹ demonic possessed human entity ይባላሉ። Demon ኦች ኃይለኞችና መለኮታዊ ኃይል ያላቸው ናቸው። እነኚህ መንፈሶች ሕይወት ባለው ሰው ውስጥ ገብተው ሰውየው የሚያደርገውን ድርጊት የሚቀይሩ ናቸው። በእነዚህ መናፍስት በተሰራው ጥናት መሰረት ከሌሎች መንፈሶች የተሻለ ጉልበትና ጥንካሬ ያላቸው፣ ሰዎችን መጉዳት፣ መግደል እንዲሁም ዕቃ ማንቀሳቀስ ይችላሉ። አደገኞችም ናቸው። አራተኞቹ shadow people የሚባሉ ናቸው። እነኚህ መንፈሶች በቆሪጥ ወደ ጎን ለማየት ስትሞክር የምትመለከታቸው ነገር ግን ዞር ስትል የሚጠፉ የማታያቸው ናቸው። አራተኞቹ artificial ghosts ይባላሉ። ሰው ሰራሽ መናፍስት ሰዎች በምናብ የሚፈጥሯቸው ናቸው። ለምሳሌ በጨለማ ውስጥ እያለህ ስለ መንፈስ ስታስብ የምታየው ነገር መንፈስ ሊመስልህ ይችላል። ስድስተኞቹ inanimate ghost ይባላሉ። የእነኚህ መናፍስት አካል ሰው ከመምሰል ይልቅ ግዑዝ አካል ይኖራቸዋል። የመርከብ ቅርጽ፣ የመኪና ቅርጽ ሊይዙ ይችላሉ። አንተ በአደጋ ውስጥ እንደሌለህ ማመን አለብህ። አንዳንድ ጊዜ ከጀርባ ሰው ያለ ይመስልህና ዞር ስትል ምንም ነገር የለም። የእነዚህ ድርጊቶች ምክንያት inanimate ወይም ግዑዛን መናፍስቶች ናቸው። ሰባተኞቹ lemur ይባላሉ። Lemur ኦች ተናዳጅ መንፈሶች ናቸው ይባላል። ተንኮለኛ፣ ተናዳጅ ወይም ምቀኛ የሆኑበት ምክንያት በአጭር ሕይወታቸው ስለተቀጨ ወይም ደግሞ በትክክል ስርዓተ ቀብራቸው ስላልተፈጸመ ነው። ምናልባትም በእነሱ ሞት ያለቀሰና ያዘነ ቤተሰብ የላቸውም። ስምንተኞቹ doppelganger ይባላሉ። አንዳንድ ጊዜ የምትወዱትን ወይም የምታውቁትን ሰው አይታችሁት ደግሞ ስትቀርቡት የሚጠፋ፣ በሌላ ጊዜ ደግሞ ይህንን ሰው አግኝታችሁት እንዲህ እንዲህ አይነት ቦታ አይቼህ ነበር ስትሉት እረ እዛ በፍጹም አልነበርኩም፣ በዛ ሰዓት እኔ ሌላ ቦታ ነበርኩ ብላችሁ ተደማችሁ አታውቁም? የእነዚህ ችግሮች ምክንያት የ doppelganger ውጤት ነው። እነኚህ መናፍስት በሕይወት ያለ ሰውን መስለው በተለያየ አጋጣሚና ሁኔታ ውስጥ ይገኛሉ። ስለ መናፍስት አይነቶች የዘርፉ ምሁራን በጥቂቱ እኚህን ነገሮች ይዘረዝራሉ። ስለ አይነታቸው ይህንን ካልን አሁን ደግሞ ስለ መኖራቸውና ይኖራሉ ተብሎ መታሰቡ እንደው ከምንም ያልመጣ ስለመሆኑ የሚያስረግጡ አስደናቂ ኩነቶችን እንንገሮ። በዚህ ዙሪያ የመናፍስትን ነገር የሚያጠኑ ሰዎች paranormal experts ይባላሉ። የ paranormal experts እንደሚሉት ከሆነ ተኝተን የሞተ ዘመዳችንን ወይም ጓደኛችንን በህልማችን ካየን የእነሱ መንፈስ ወይም ghost ክፍላችን ውስጥ አለ ማለት ሲሆን በዛው በህልማችን ባየናቸው ሰዓት ቀጥታ እኛ ላይ አፍጥጠዋል ማለት ነው ብለው ይተነትናሉ። እስቲ አንድ የተፈጠረ ነገር እንንገሮ። ፍሎሪዳ ውስጥ ነው። በ2003 ሃይደን ማርኮ የተባለ ግለሰብ በተለመደው መልኩ እንቅልፉን ተኝቶ ነበር። ተኝቶ ሳለ የሆነ ነገር ፊቱን ሲነካው አስተዋለ። ብንን ብሎ ቢነሳም ምንም ሊታየው አልቻለም። ቅዠት ነው ብሎ አሰበ። ሽንቱን ሊሸና ወደ ሽንት ቤት ሲገባ የሆነች ፍጥረት ተመለከተ። በድንጋጤ ደርቆ ቀረ። ማርኮ ሲናገር ያየው ከ10 ዓመት በፊት የሞተችውን የ5 ዓመት እህቱን ነበር። ስለ መኖራቸው ከሚያስረግጡ ሪፖርት ከተደረጉ ከመናፍስት ጋር ስለተያያዙ ጉዳዮች ሌሎች ነገሮችንም ጨማምረን እናስመልክታችሁ። ተኝቻለሁ። እኩለ ሌሊት ነበር። ብርድ ልብሴን የሆነ ነገር ሲነካካው ተሰማኝ። ደንግጬ ባነንኩ። በሩ ጋር አብራኝ የምትኖረው ጓደኛዬ ቆማ እያየችኝ ነው። ደነገጥኩ። ቀሰቀስሽኝ እኮ ብያት ተከናንቤ ጥቅልል ብዬ ተኛው። ከዛ አንድ ነገር አስታወስኩ። ዛሬ እኮ ጓደኛዬ ቤተሰቦቿ ጋር ልታድር ሄዳለች። አሊስ አሊስቴር የአእምሮ ማገገሚያ ውስጥ ሆና የተናገረችው ነገር ነበር። የመንፈስ አይነቶችን ብለን ከዘረዘርናቸው ጉዳዮች ጋር ስለመኖራቸው የሚያስረግጡ ጉዳዮችን እየገጠማችሁ ያስቧቸው። የምኖረው አንድ አፓርታማ ውስጥ ነው። አፓርታማ ውስጥ ብዙ አስፈሪ ነገሮች እንደተከሰተ አውቃለሁ፣ ግን ግድ አይሰጠኝም ነበር። የሆነ ቀን ከሴት ፍቅረኛዬ ጋር አሪፍ ጊዜ ካሳለፍን በኋላ ወደ ቤቷ ተሰናብታኝ ሄደች። ግን ከትንሽ ሰዓታት በኋላ ተመልሳ መጣች። ፍቅር ስንሰራ አደርን። ግን በጠዋት በተኛውበት ጥላኝ ሄዳ ነበር። ደወልኩላት፣ ግን ምላሿ ከተሰናበትኩ በኋላ ተመልሼ አልመጣሁም፣ ቤቴን ያደርኩት ነበር። ክሌን ማልሜሰን፣ እስራኤል። ስቴፈን ኦልስ የ25 ዓመት ወጣት ላጤ ነው። ታዲያ አንድ ሌሊት ያጋጠመውን አስፈሪ ነገር ለዓለም በአንድ ወቅት አጋርቶ ነበር። ወቅቱ 2011 ነበር። ኦስሎ ከሚገኘው ቤቱ ተኝቶ ነበር። ግቢ ውስጥ ኮቴ ይሰማና ይነቃል። ቀስ ብሎም ሲያጣራ በመስኮት አጮልቆ ይመለከታል። የዚህን ጊዜ ታዲያ አንድ ነገር ያያል። ጎረቤቱ ጁሊያ ከግቢዋ ወጥታ እየተንጎራደደች ነው። ይህን ጊዜ ስቴፈን ወንድነቱ ይሆንና እቃው ይቆምበታል። ምንም ከራሱ ጋር ቢታገልም አልቻለም። እሱም ቤቱን ከፍቶ ወጣ። ይህን ጊዜ ጁሊያ አቅራቢያ ወደሚገኝ አንድ ጫካ እያመራች ነበር። በጣም ግራ ገባው። በዚህ ሰዓት እንዴት ወደ ጫካ ልትሄድ ትችላለች ብሎ አሰበ። በጣም ፈራ፣ ተጨነቀም። ግን ፍርሃቱ ብሶበት ስለነበር ወደ ቤቱ መመለስን መረጠ። ለጁሊያ መደወል ጀመረ፣ ግን ስልኳ አይነሳም። ግን እኮ ሌሊት 8 ሰዓት ነው፣ ለምን ይሆን ወደ ጫካ ሄደችው ብሎ እያሰላሰለ ከቤቱ ደረሰ። ምንም እንኳን ሲሄድ የቤቱን መብራት አብርቶ ቢሆንም ሲመለስ መብራቱ ጠፍቷል። የስልኩን ባትሪ አብርቶ የተቆለፈውን በር ከፈተው። ወደ ቤቱም ገባ። ግን የቤቱ ድባብ ተለውጦ ነበር። የጠበቀው በጣም ይጨንቅ ነበር። ወደ አልጋው ሄደ፣ ጋደምም አለ። ትንሽ ቆይቶ በሩ ተንኳኳ። የሚገርመው የተንኳኳው የውጨኛው በር ሳይሆን የሆነ ሰው ሽንት ቤት ውስጥ ሆኖ ነበር ያንኳኳው። በጣም ተደናገጠ፣ ተርበተበተ። ራሱ ላይ የመኝታ ቤቱን በር ቆለፈ። ድጋሚ አልጋው ላይ ወጣና ለመተኛት መሞከር ጀመረ። አትሽሸኝ፣ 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 ጎረቤትህ እኮ ነኝ የሚል ሰቅጣጭ ድምፅ ከአልጋው ስር ተሰማ። በድንጋጤ አላበው። በፈጣሪ መኖር የማያምነው ሰውዬ "Please God, help me" ብሎ ፈጣሪውን ተማጽኖ ገባ። እንዲሁ አልጋው ላይ እንዳለ ነጋ። የፀሐይን መውጣት ተከትሎ ከቤቱ ገስግሶ ወጣ።
የሚችለውን ያህል ሰው ሰብስቦ ተናገረ። ሰዎች ቤቱን check ሊያደርጉ ገሰገሱ። ነገሩ ወሬው በደቂቃ ሙሉ ሀገሪቷን አዳርሶ ነበር። ብዙ ሰው ተሰበሰበ። ጁሊያን ስለ ነገሩ ሊጠይቋት በሯን አንኳኩ። የሚከፍት የለም። ተስፋ ቆርጠው ተበተኑ። አሁን ነገሩ ከተፈጠረ 5 ቀን ሆኗል። ስቴፈንም እዛ ቤት አልኖርም ብሎ ቤተሰቡን ተቀላቅሏል። ግን ሰፈሩን የሆነ አንዳች እንግዳ ጠረን አጠንብቶታል። ሁሉም ምን እንደሆነ ቢያስሱም ሊያገኙት አልቻሉም። 2 ቀናቶች አለፉ። አሁን ይባስ ሽታው በርትቷል። ሰዎች ከአቅማቸው በላይ ስለሆነ በመንግስት የጠነባው ነገር መፈለግ ተጀምሯል። አሁን ጠረኑ ከየት እንደመጣ እንደሆነ ተደርሶበታል። ጠረኑ ከጁሊያ ቤት ነበር። ፖሊሶች በሩን ሰብረው ገቡ። ጁሊያ ገመድ ላይ ተሰቅላ ሞታለች። አስክሬኗም ሸቷል፣ ጠንብቷል። የሚገርመው የአስክሬን መርማሪዎች ሲመረምሯት ተሰቅላ የሞተችው ስቴፈን ጫካ ውስጥ ስትገባ ከማየቱ ከ12 ሰዓት በፊት ነበር። 2011 ላይ ነበር። ሌሊት ነው። አንድ አሰቃቂ የለቅሶ ድምፅ ከጆሮዬ ገባ። ቀና አልኩኝ። ታናሽ ወንድሜ ኤንሪኮ ነበር። ደንግጬ ምንድን ነው አልኩት። ልትወስደኝ ነው፣ ልትወስደኝ ነው አለኝ። ማናት የምትወስደህ አልኩት። ኤማ ግድግዳ ውስጥ ያለችዋ ልጅ አለኝ። ሄዶ እንዲተኛ ተቆጥቼ ነገርኩት። ጠዋት ስንነሳ ኤንሪኮ ክፍሉ የለም። ብንፈልገውም አጣነው። ከዛ በኋላ ማንም አይቶት በጭራሽ አያውቅም። ከአጠገባችሁ ያለው ሰው ማን ነው? የምታስቡት ሰው እሱ ባይሆንስ? ምናልባትም እሱን ተመስሎ የመጣ ጣረ ሞት ቢሆንስ? ይህን የምላችሁ ስቲቭ የተባለ አንድ ግለሰብ የደረሰበትን ነገር በማሰብ ነው። ነገሩ ወዲህ ነው። ስቲቭ ማክማን ስራውን ጨርሶ ከቢሮው እየተመለሰ ነበር። ቤቱ ከከተማ ትንሽ ወጣ ይላል። በመንገድ ላይ ሳለ ጓደኛው መኪናውን እንዲያቆምለት ከአንድ ጫካ ፊት ቆሞ እጁን አወናጨፈለት። እንዴ ይሄ ደግሞ እዚህ ምን ይሰራል ብሎ መኪናውን በፍጥነት አቆመለት። ግን ከመኪና ወርዶ ሲያይ ማንም የለም። ደነገጠ። ፍርሃት ናጠው። መኪና ውስጥ ገብቶ ወደ ቤቱ ገሰገሰ። ይህ ሰው ጓደኛው ብቻ አይደለም፣ ከወንድሙም በላይ ነበር። ቤት ደርሶ የመኪናውን መብራት እንዳጠፋ አንዲት ሴት በሆነ ዛፍ ተከልላ ስታየው ተመለከተ። ደነበረ። በደንብ ታየችው። ይባስ ደነገጠ። ምክንያቱም ያቺ ሴት ሌላ ሰው ሳትሆን የገዛ እናቱ ነበረች። "Mom, Mom፣ እናቴ፣ እናቴ" አለ። ወዲያው የተሰወረችበት ፍርሃቱን መቆጣጠር ከበደው። እየሮጠ በሩን ከፍቶ ገባ። ቤት እንደገባ ሻወር ቤት ውሃው ተከፍቷል። እንዴ ማን ሊከፍተው ይችላል ብሎ ደነገጠ። አብጄ መሆን አለበት ብሎ አሰበ። በሩን በርግዶ ከፈተው። የ10 ዓመት ታናሽ ወንድሙ ከነ ሙሉ ልብሱ ሻወር ውስጥ ረጥቧል። ልክ በሩን ከፍቶ እንዳየው ከእይታው ተነነ። ስቲቭ ባያቸው ነገሮች ተደናግጦ መኪናውን አስነስቶ ወደ ቤተሰቡ ቤቶች ፈረጠጠ። ይህ ሁሉ ነገር ያየው ከ3 ሰዓት እስከ 3 ተኩል ባለው ሰዓት ነበር። ቤት ሄዶ ነገሩን ለሁሉም ነገራቸው። የጤንነቱ ጉዳይ ስላሳሰባቸው ስራ ቀርቶ ለትንሽ ጊዜ ቤት እንዲያርፍ አስማሙት። አሁን ነግቶ ድጋሚ መሽቷል። 2 ሰዓት ከ55 ደቂቃ ላይ ነው። ይሄኔ ነው አስገራሚውና አወዛጋቢው ነገር የተፈጠረው። ጓደኛው እናቱንና ታናሽ ወንድሙን መንገድ ላይ አግኝቷቸው ሊፍት እየሰጣቸው ነበር። እናም አንድ የጭነት መኪና እየተሽለኮለከ መጥቶ ላያቸው ላይ ወጣባቸው። ጓደኛው ማርፉዝ ኦስካር ልክ 3 ሰዓት ከ12 ደቂቃ ላይ ሞተ። እናቱ 3 ሰዓት ከ20 ደቂቃ ላይ ሞተች። ወንድሙ ደግሞ 3 ሰዓት ከ25 ደቂቃ ላይ ሞተ። ከሁሉም ነገር በላይ አስገራሚ ያደረገው ከ24 ሰዓት በፊት በግምት ጓደኛውን 3 ሰዓት ከ12 ደቂቃ ላይ፣ እናቱን 3 ሰዓት ከ20 ደቂቃ ላይ፣ ወንድሙን ደግሞ 3 ሰዓት ከ25 ደቂቃ ላይ በአስፈሪ መልኩ ማየቱ ነው። ነገሩ አሁንም ድረስ ሊገባው አልቻለም። ቪሊስካ Axe Murder House ቮሊስካ ውስጥ የሚገኝ ድሮ የተሰራ መኖሪያ ቤት ሲሆን ይሄ ቤት እልፍ በሚያህሉ ቱሪስቶች ወይም ጎብኚዎች እና paranormal expert ኦች ይጎበኛል። በ1912 እዚህ ቤት ውስጥ አምስት ህጻናትና ሁለት ትላልቅ ሰዎች ሙሉ ቤተሰብ በተመሳሳይ ሁኔታ በመፍለጫ ተፈልጠው ሞተዋል። የእነዚህ ሰዎች አጽም አሁንም ድረስ እዛው ቤት ውስጥ አለ። ታዲያ paranormal expert ኦች እና አንዳንድ ጎብኚዎች እንዳሉት ከሆነ እዚህ ቤት ውስጥ ሌሊታችሁን ካሳለፋችሁ አንድ መፍለጫ የያዘ ሰው እያፈጠጠባችሁ ማየታችሁ የማይቀር ነው። ግን እዚህ ቤት ዝም ብሎ አይታደርም። አንድ ሌሊት ለማሳለፍ 428 ዶላር፣ 428 ዶላር ወይም በእኛ 17,120 ብር መክፈል ይጠበቅብሃል። ታዲያ እዚህ ቤት ውስጥ November 2014 አንድ ነገር ተፈጠረ። አንድ ሮበርት ስቴፈን ላውርሰን ጁኒየር የተባለ የ37 ዓመት ወጣት ከሪህንላንድ ከጓደኞቹ ጋር ይህን ታምራዊ ቦታ ሊያይ ይመጣል። ጉብኝቱ ተጀምሯል። አሁን ከጓደኞቹ ጋር እዛ ቤት ውስጥ ነው። ማታ 6 ሰዓት አካባቢ ነው። ከጓደኞቹ ተለይቶ እየዞረ አንዳንድ ነገሮች ማየት ይጀምራል። በግምት 5 ሰዓት ከሩብ ላይ ወይም 5 ሰዓት ከ15 ደቂቃ ይሆናል። ጓደኞቹ የት ሄደው ነው ብለው ተደናገጡ። ቤቱ ሰፊ ስለነበር ሊፈልጉት ተበታተኑ። ይህን ጊዜ ሮበርት አንዱ ኮሪደር ላይ ደረቱ በመፍለጫ ተወግቶ ወድቆ ነበር። አንደኛው ጓደኛው አገኘው። ጊዜ ሳያጠፋም 911 ደወለ። ሮበርት በአምቡላንስ ሆስፒታል ደረሰ። ሕይወቱን መትረፍ ቻለ። ግን ይህን ጊዜ ሮበርት የብዙ ትላልቅ ቻናል እነ ቢቢሲ፣ ሲኤንኤን የመሳሰሉ ትልቅ የዜና ድርጅቶች ትኩረት ሆኖ ነበር። ግን ምን እንደተፈጠረ ለማንም ሊናገር ፈቃደኛ አልነበረም። በገንዘብ ሁላ ቢያስማሙት አሻፈረኝ አለ። በሱ ጉዳይ አንድ አንኳር ማስረጃ ተገኘ። የተወጋው 6 ሰዓት ከ45 ደቂቃ ላይ ነው። ይሄ ደግሞ ባለመፍለጫው ሰውዬ በ1912 አንድ ሙሉ ቤተሰብ በተለያየ ቀን 6 ሰዓት ከ45 ደቂቃ ላይ ነበር ሁሉንም በመፍለጫ ደረታቸውን እየወጋ የገደላቸው። የመናፍስቶች ጉዳይ በዘርፉ ምሁራን ዘንድ ወይም paranormal expert ኦች በሚባሉት ዘንድ ብዙ ያስባልና በየጊዜው ሪፖርት የሚገባበት ጉዳይ፣ በየጊዜው የሚጠና ጉዳይ ቢሆንም ቅሉ ግን በሳይንስና በአመክንዮአዊ መንገድ ብዙ ያልተደገፈ ነው እየተባለ ትችት ይቀርብበታል። ግን አሁንም ድረስ ሰዎች መናፍስትን ተመልክተናል፣ መናፍስት እንዲህ አደረጉን፣ በመንፈሶች እንደዚህ ሆነናል እና እኚህን የመሳሰሉ ጉዳዮችን እስካሁን ድረስ ማቅረብና ሪፖርት ማድረጋቸውን አልተውም። ምን ይሆን ምስጢሩ? ሻሎም።